الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. أيها الناس، من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى. إنما توعدون لآت وما أنتم بمعجزين. عباد الله، فالله سبحانه وتعالى يذكر لنا في كتابه الكريم شدة نار جهنم وعظم ما فيها من الهول والعذاب الأليم. ويحذرنا النبي صلى الله عليه وعلى آله وسلم في سنته، يقول: أنذرتكم النار، أنذرتكم النار، كما في حديث نعمان بن بشير رضي الله تعالى عنهما عند أبي داود وغيره، أن النبي صلى الله عليه وعلى آله وسلم كان إذا خطب الناس قال: أنذرتكم النار، أنذرتكم النار، حتى لو كان رجل بالسوق لسمعه. ነቢዩ صلى الله عليه وعلى آله وسلم ከዛ በፊት አላህ Subhanahu Wa Ta'ala ቁርአኑ ላይ በጀሃነም እሳት ያስፈራራናል። የጀሃነም እሳት ሚችለው የለም፣ ብርቱ ነው። የዱንያ እሳት እንኳን ምን ያህል አጥፊ ነች፣ ምን ያህል አቃጣይ ነች፣ ምን ያህል አውዳሚ ነች። በተለይ ሰው ልጅን ስታገኝ ይሄን ደካማውን ፍጡር የቂያማ ቀን ደግሞ ያቺ ያለችው የጀሃነም እሳት በጣም ብርቱ ነች። ያንን ስታቅ ስታስተነትን ኢማን ይጨምራል። አላህን መፍራት ትማራለህ። ነፍስያ ከመጥፎ ነገር ትቆጠባለች። እቺ ነፍስያ ምንም እንኳን እልህኛ፣ ትዕቢተኛ፣ ኩራተኛ፣ እምቢተኛ ብትሆንም የጀሃነም እሳት ላይ ግን አትጠነክርም። ያ ብርቱ የሆነው ቅጣት አላህ ደግሞ ደጋግሞ ምን ያህል አስፈሪና ምን ያህል ክፉ እንደሆነች ይጠቅሳል። እዛ ውስጥ ያሉትም ምን ያህል ሓላቸው በጣም የተቸጋገሩ ኢጋሳን እርዳታን ይጠይቃሉ፣ ይለምናሉ። ሞተው እንኳን በተገላገሉ፣ ጠፍተው እንኳን ከዛ በወጡ ይመኛሉ። ኩለማ ረጀው መኽረጀን ሚን ገሚሃ ቁሚዑ፣ መውጣትን ረፍትን ባሰቡ ቁጥር ሁላ የበለጠ ይጨምርባቸዋል። ብዙ ዓመት ከጠየቁ ከጮሁ ከተቀጡ በኋላ እሳት ውስጥ يخفف عنا يوما من العذاب፣ እስቲ ከቅጣት ከጀሃነም ከዚህ አንድ ቀን እንኳን ይቀንስልን ይባላል ብለው ይጠይቃል። አው ደግሞ ونادوا يا مالك ليقضي علينا ربك قال إنكم ماكثون፣ ይጣራሉ። ያ ማሊክ ሆይ፣ ማሊክ خازن النار የእሳት ጠባቂ ነው። እስቲ ጌታ አንድም ቀን ቢሆን ይቀንስልን፣ እስቲ ጋብ ይበልልን፣ ረፍት እናግኝ ብለው ሲሉ አላህ فذوقوا فلن نزيدكم إلا عذابا፣ ቅመሱ በመካዳችሁ አላህን በማመጻችሁ ነብዩን በመጣሳችሁ ደጋግማችሁ ስትመከሩ ስትገሰጹ ዱንያ ላይ እምቢተኛ በመሆናችሁ አላህ የተዋችሁ መሰላችሁ? አላህ የዘነጋችሁ መሰላችሁ? አላህ ማይዛችሁ መሰላችሁ? አላህ Subhanahu Wa Ta'ala ያቆያል ተውበት እንድናረግ እንድንመለስ። ግን ከያዘ የጀሃነም ቅጣቱ ያ የከፋ ነው። ፈذوقوا فلن نزيدكم إلا عذابا፣ ቅጣት እንጂ አይጨመርላችሁ፣ ብርታቷ እንጂ አይጨምርም። قال الله كلما خبت زدناهم سعيرا፣ በጠፋች ቁጥር ሁላ መንቀጣጠልን እሳትን እንጨምርባቸዋለን አለ አላህ። ሸዲድ እኮ ነው፣ ማን ይችላል? አላህ ይጠብቀን፣ አላህ ነጃ ይበለን። አላህ ተመክረው ዛሬ ተገስጸው አስተካክለው አላህ ወዶላቸው ከጀሃነም እሳት ከሚጠበቁት ያደርገን። ወይላ ጀሃነም ሓሏ ሸዲድ ነው፣ ብርቱ ነች። ዝንጎች ስለሆንን ነው፣ ሽልተኞች ስለሆንን ነው፣ ረሺዎች ስለሆንን ነው እንጂ ላ ተህነኡ ነውመን ወላ ዐይሸን፣ እንቅልፍም ኑሮም ምንም ነገር አይጣፍጥህም የጀሃነምን ሐቂቃ እውነታ ብታቅ። ለው ተዕለሙነ ማ አዕለም ለضحكتم ቀሊለን ወለበከይቱም ከሲራን። በሌላው ዚያዳ በመጣው ጭማሪ ነብዩ ሰለላሁ ዐለይሂ ወሰለም ወለማ ተለዘዝቱም بالنساء على الفرش ولا خرجتم الى الصعودات። ነብዩ ሰለላሁ ዐለይሂ ወሰለም እኔ ማቀውን ብታቁ ኖሮ ከአላህ ቅጣት አሉ ነብዩ ሰለላሁ ዐለይሂ ወሰለም ከጀሃነም ትንሽ ነበር ምስቁት ብዙ ታለቅሱ ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁሌም እያስተነተናችሁ እያሰባችሁ ምንድነው መውጫው ብላችሁ እየተጨነቃችሁ ማለታቸው። በሌላው ጭማሪ በመጣው ከሴቶች ጋር ፍራሽ ላይ ባልተጨዋወታችሁ ደስታ ባልተሰማችሁ ወደ አላህ እየጮሃችሁ ትወጡ ነበራል ድረስልን ርዳን ብላችሁ። ላኪን ገፍላችን፣ ነፍስያችን፣ ሸይጣናችን፣ ዱንያችን ቅርቡ ሩቁ ሁሉም ከአላህ የሚያዘናጋ ነው፣ ከጀሃነም የሚያዘናጋ ነው። በጀሃነም የሚያሾፍ ነው ምሰም፣ ያ የሚሳለቅ ነው ምሰም፣ ያ እንዲህ ነች ምን አላት ጀሃነም ብሎ ሚል ነው የምታገኘው። ያ ነገር ያዘናጋሃል። ድንገት ስትያዝ የጀሃነምን እሳት ያኔ ስታይ ከባድ መሆኑን ታውቃለህ። ገና ስታይህ ነው የምትጮኸው። ገና ስታይ አህል ናር ወደ እሳት የሆኑትን ማለቴ ነው። ስታያቸው ታፏጫለች፣ ትጮሃለች። ቁጭቷ ተጨምሮባት ያ ሁላ አላህ Subhanahu Wa Ta'ala ያለው ወለቀድ ዘረእና ለጀሃነመ ከሲራ ሚነል ጂን ወልኢንስ፣ ብዙ ከሰው ልጆችም ከአጋንንትም አግዶባት هل من مزيد ትላለች፣ ጭማሪ አምጡ ትላለች። አትሞላም። ያቺ ጀሃነም ነች። ነስአሉላህ አልዓፊያ፣ አላህ ይጠብቀን። ነቢዩም ሰለላሁ ዐለይሂ ወሰለም ኹጥባቸውም ላይ ሁሌም አላህ ልኳቸው ሲመጡ ከእሳት ያስጠነቅቁ ነበር። ኑዕማን ብን በሺር ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው አንዘርቱኩም ናር አንዘርቱኩም ናር ይሉ ነበር። እሳትን አስጠነቅቃችኋለሁ፣ ከእሳት አስጠነቅቃችኋለሁ ብለው ይላሉ። ለው ካነ ረጁል፣ እዛ ገበያ ቦታ ላይ አንድ ሰው ቢኖር ይሰማቸው ነበር። እዛ ያለውም ሰው አይ ነብዩ ሰለላሁ ዐለይሂ ወሰለም ከዚህች እሳት እንድንፈራ እንድንጠነቀቅ ነብዩ ሰለላሁ ዐለይሂ ወሰለም ያስጠነቅቁናል፣ ይመክሩናል፣ ይገስጹናል። አላህ Subhanahu Wa Ta'ala ቁርአን ላይ ስንት ቦታ ላይ ስለ እሳት ብርቱነት፣ ጀሃነም ውስጥ ያሉ ሰዎች እንዴት እንደሚንገላቱ እንደሚሰቃዩ፣ እንዴት ሐላቸው ሸዲድ እንደሆነ፣ የሚጠጡት ማገዶ ነው። ተጠማን አረርን ብለው ሲሉ ፈሱቁ ማአን ሐሚመን ፈቀጠዐ አምዓአሁም፣ በጣም የፈላ ውሃ የጋለ ይሰጣቸውና ሲጠጡት ጨጓራቸውን አንጀታቸውን ቆራርጦ ይወጣል። ያ ነው ቅጣት ነው ሁሉም። ልባሳቸውስ ቁጥዐት ለሁም ثياب ሚን ናር፣ ከእሳት የሆነ ልብስ ይቆረጥላቸዋል በልካቸው። የሚለብሱት እሳት ነው። ዱንያ ላይ ከሞቀብህ አው አየሩ ሞቅ ካለ አው በጣም ከቀዘቀዘ ከከበደ በልብስ ነው የምትጠለለው። ያ ግን ልብሱም ራሱ ከእሳት በልካቸው። ዱንያ ላይ አጭርም ቢሆን ዱንያ ላይ ቀጭንም ቢሆን የቂያማ ቀን ግን ግዙፍ ይሆናል በዛው ልክ ስለሚቀጣ። ነብዩ ሰለላሁ ዐለይሂ ወሰለም يقول كما في حديث أبي هريرة في مسلم ضرس الكافر أو ناب الكافر مثل أحد وما بين منكبيه مسيرة 3 أيام አሉ ነብዩ ሰለላሁ ዐለይሂ ወሰለም። የካፍር ጥርሱ አሉ የኡሁድ ተራራ ያክላል፣ ትልቅ ገዝፎ ማለት ነው። ሰውነቱ በዛ ልክ ሁለቱ ትከሻዎቹ መሃል ያለው መሲረቱ 3 أيام የሶስት ቀን ጉዞ ያስኬዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዛው ልክ ይሰቃያል፣ ይቀጣል ማለት ነው። ይህ የአላህ ቁድራ ነው፣ እናምንበታለን። ዱንያ ላይ በዚህ ልክ የፈጠረው የቂያማ ቀን እንደዛ አድርጎ ይመልሰዋል። ምክንያቱም ተመክሮ ተከልክሎ ይህ ሁላ ቁርአን፣ ይህ ሁላ ሐዲስ፣ ይህ ሁላ ምክር ተመክሮት እምቢ ያለ እኮ አመፀኛ፣ እምቢተኛ፣ ቀማኛ፣ ሌባ ስንት አይነት ነው ያለው። እምቢተኛ እኮ ነው አላህን የረሳ ማያዝ የሚመስለው በጡንቻው በአቅሙ የሚመካ በአላህ ክዶ ከፍሮ በስልጣኑ በጉልበቱ ተመክቶ የሚያሰቃይ የሚጨፈጭፍ የሚቀማ። ይህ ፍትህ የፍትህ ቀን አለ፣ የእሳት ቀን አለ። ያ ሁሉም ባለ ሐቅ ሐቁን የሚያገኝበት። ለዛ ነው አላህ ቁርአን ላይ ምን ይላል? ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። አላህ እናንተ ያመናችሁ ሰዎች ሆይ ራሳችሁንም ነፍስያችሁንም ቤተሰቦቻችሁንም ከእሳት ጠብቁ ከዛች እሳት አለ አላህ። ወቁዱሃ الناس والحجارة ማገዶዋ የሰው ልጆችና ድንጋይ የሆነች እሳት ከድንጋይ ነው የምትቀጣጠለው። ድንጋይና የሰው ልጅ ተመልከት። ሽት በዛስ ላይ عليها ملائكة غلاظ شداد ብርቱ ጠንካራ ኃይለኛ የሚባሉ መላእክቶች አሉ እሷ ላይ በአላህ ትእዛዝ የቆሙ። سأصليه سقر وما أدراك ما سقر لا تبقي ولا تذر لواحة للبشر عليها 19። አላህ Subhanahu Wa Ta'ala ያ ሰቀር የተባለችዋን እሳት አስገባዋለሁ ይቀምሳል አለ አላህ። ምን አሳወቀህ ስለ ሰቀር? لا تبقي ولا تذر፣ አትተውም፣ አታስቀርህም፣ አትጨርስህም፣ አትሞትም፣ ሕያውም አትሆንም። ሞታ የምትገላገለው ጭንቀት ሙሲባ አይደለም።
አው ደግሞ ሕያውም ሆነህ በተስተካከልክበት በወደድክበት ሁሌም እየተሰቃየህ የምትኖረው ቅጣት፣ ሁሌም የማይቋረጥ ቅጣት፣ ይህ ከባድ ነው። قال الله وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون። የጸጸቱን ቀን አስጠንቅቃቸዋል አላህ። የጸጸት ቀን ነው ያ የጀሃነም ቀን። ሐዲስ አቢ ሰዒድ አልኹድሪ ላይ ይሄን የቁርአን አያ ሲፈስሩ ነቢያችን ሰለላሁ ዐለይሂ ወሰለም إذا دخل أهل الجنة الجنة وأهل النار النار يؤتى بالموت كهيئة الكبش فيوقف بين الجنة والنار። ጀነት የሚገቡ ሰዎች ጀነት ከገቡ በኋላ፣ እሳት የተባለባቸው የታዘዙ ሰዎች እሳት ከገቡ በኋላ ሞት ይመጣል። ከብሽ አቅረን ቀንዳማ የሆነ ሙክት መስሎ ይመጣል ተመስሎ ሞት። ይህ ሁሉም የቀመሰው ሞት፣ ሁሉም ያውቀው ሞት፣ ሩህን ከአካል የሚለየው ሞት ያ ይመጣል። ያ አህለል ጀነህ የጀነት ሰዎች ታያላችሁ። ፈየሽረኢቡን ወየንዙሩን ወኩሉሁም ቀድ ረአህ። ከዛ ብቅ ብቅ ብለው ያዩታል። ማን ነው ይላል። ለካ ሞት ነው። ሁላቸውም ያውቁታል፣ ሁሉም ቀምሰውታል። ለምን መጣ ይላሉ አህለል ጀነት። ካሉበት ጀነት የሚቋረጡና አሁንም ሊሞቱ ይመስላቸዋል። ያያሉ። እሳት ውስጥ ያሉት ደግሞ ያ አህለ ናር هل تعرفون هذا፣ የእሳት ሰዎች ሆይ ይሄን ታውቁታላችሁ ወይ ይባላል። ፈይሽረኢቡን ወየንዙሩን ወየፍረሑን፣ ብቅ ብቅ ብለው ያዩታል፣ ይደሰታሉ። ሞት መጥቶ ሊገላግለን ነው ብለው ይላሉ። ከዛ በኋላ ከአላህ ዘንድ የሆነው ተጣሪ ይጣራል። ይታረድና ያ ሞት በዛ መልኩ የመጣው ፈዩቃል ያ አህለል ጀነህ ኹሉዱን ወላ መውት ወያ አህለ ናር ኹሉዱን ወላ መውት። ያን የቁርአን አያውን አነበቡ ነብዩ ሰለላሁ ዐለይሂ ወሰለም። እናንተ የጀነት ሰዎች ሆይ ስሙ፣ መዘውተር ነው ሞት የለም ይባላል፣ ይደሰታሉ። እናንተ የእሳት ሰዎች ሆይ ተመልከት፣ ከነዛ ከሆንክ አላህ ይጠብቀን። ምን አይነት ጸጸት ነው? ሞት ነው በቃ ዘውትሩ ሞት የለም ተብሎ እዛው ላይ ጸጸታቸው ላይ ጸጸት፣ ቁጭታቸው ላይ ቁጭት ይጨምራሉ። ያኔ ነብዩ ሰለላሁ ዐለይሂ ወሰለም የቁርአን አያውን አነበቡ። ወአንዚርሁም የውመል ሐስራ ኢዝ ቁዲየ አልአምሩ ወሁም ፊ ገፍለቲን ወሁም ላ ዩእሚኑን። አስጠንቅቃቸው የጸጸቱን ቀን አለ አላህ። ተዘናግተው ባሉበት ሳያምኑ ባሉበት መጥቶ ይዟቸው ያ ዘላለማዊ የሆነውን ጸጸት የሚያስወርሳቸው የሚያገኙበትን ቀን የዛን ቀን ቁጭት ጸጸት አስጠንቅቃቸው አለ አላህ። ተጠንቀቀ ያ አብደላህ፣ አንተ ብዙ ኖረሃል ዱንያ ላይ ብዙ ተጠቃቅመሃል፣ ብዙ በልተሃል፣ ጠጥተሃል፣ ብዙ መጥፍተህ አላህ ላይዝህ ይችላል፣ ያቆይሃል። ይህ ማለት ግን ተረስተህ አይደለም። ይህ ማለት ግን አላህ ተውበት እንድታረግ ነው፣ እንድታስተካክል ነው፣ እንድትታረም ነው። ከዛ በኋላ ግን እሳት ከገቡ በኋላ ያ የጸጸት ጊዜ ከመጣ በኋላ ግን መልሱን ወደ ዱንያ አንድ ሰዓት አረ በቃ ሁሉም ብለው ይላል። قال الله وهم يصطرخون فيها ይጮሃሉ፣ ይጯጯሃሉ፣ አውጡን ይላሉ። نعمل صالحا غير الذي كنا نعمل፣ ሳሊህ መልካም ጥሩ ጥሩን እንስራ፣ አኽላቃችንን እናስተካክል፣ አላህን ብቸኛ አድርገን እንያዝ፣ እናምልክ፣ ሽርክ እንተው፣ አላህን ከሚያስቆጣው እንራቅ፣ ሰላታችንን አስተካክለን እንሰግዳለን፣ የአላህን ሐቅ የሌላውን ሐቅ እንወጣለን። ነዕመል ሳሊሐን ጥሩ እንሰራለን፣ ገይረ الذي كنا نعمل ዱንያ ላይ የምንሰራው ሳይሆን ያ እስካሁን የተጫወት ነው ያሾፍ ነው እናላግጥ እናሾፍ የነበረው ሳይሆን መልካሙን እንሰራለን ብለው ሲሉ አላህ አወለም ኑዐምርኩም ማ የተዘከሩ ፊህ መን ተዘከር ወጃአኩም النذير ፈذوقوا ይባላል።
فذوقوا فما للظالمين من نصير። ዱንያ ላይ አላኖርናችሁም፣ ሀያት አልሰጠናችሁም፣ እድሜ አልሰጠናችሁም፣ አልተመከራችሁም፣ አላረጃችሁም። ነጭ ጸጉር ፊታችሁ ላይ ጸጉራችሁ ላይ አልወጣም፣ በዛ አልተመከራችሁም። እምቢ ብላችሁ አሁን የምትሉት ወሬ ነው። ተው። ፈذوقوا ቅመሱ ይባላል። ቀጥሉ ቅጣቱ ላይ ይባላል። የበለጠ ቅስም የሚሰብር ነገር ነው። የበለጠ ተስፋ የሚያስቆርጥ ነገር ነው። የበለጠ ቁጭት ነው፣ ጸጸት ነው። ፈማ للظالمين من نصير። በደለኞች ናችሁ፣ እምቢተኞች ናችሁ፣ አማጺዎች ናችሁ፣ እሳት እንጂ ረዳት አጋዥ የላችሁም ይባላል። ኢላ ሐሚመን ወገሳቃ ጀዛአን ዊፋቃ ይላል አላህ። ይህን ለእሳት ውስጥ የሚቀምሱት የሚያገኙት ሐሚም ነው፣ የፈላ ውሃ ይጠጡትና የበለጠ ቃጠሎ ይሆንባቸዋል። ገሳቅም እንደዛው ነው ተብሏል። ወቂለ አልበርዱ ሸዲድ ከቅጣት ከጀሃነም እሳት አይነት በጣም ቀዝቃዛ ብርቱ የሆነም አየር አለ። ያም እንደ ቅጣት ይሆናል እንጂ አያቀዘቅዝላቸው። قال النبي صلى الله عليه وسلم اشتكت النار إلى ربها فقالت أكل بعضي بعضا فأذن لها بالنفسين نفس في الشتاء ونفس في الصيف فهو أشد ما تجدون من الحر وأشد ما تجدون من الزمهرير አሉ ነብዩ صلى الله عليه وسلم። ጀሃነም ወደ ጌታዋ ወቀሳ ቀረበችና ጌታዬ ከቃጠሎ ከግላት ከፊሌን ከፊል በላ ተቃጠልኩኝ ብላ ስትል አላህ ሁለቴ መተንፈሻን ፈቀደላት። አንዱ በጋ ላይ ነው፣ አንዱ ክረምት ላይ ነው። ብርቱ የሆነው ሙቀት የምታገኙት ከሷ ትንፋሽ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የተነፈሰችው እዛው ባለችበት ጀሃነም ዱንያን በአጠቃላይ ሙቀት ይሆናል። ያ ብርቱ የተባለውም ቃርስ የሆነውንም በርድ የምታገኙት ከዛ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ናሩ ጀሃነም ነዑዙ ቢላህ ሚን ናሪሃ ወሰሙሚሃ ወሰዒሪሃ። አላህ Subhanahu Wa Ta'ala ቁርአኑ ላይ ያላትን ሐል ሲጠቅስ እንዲህ ብሎ ይላል አላህ Subhanahu Wa Ta'ala بل كذبوا بالساعة وأعتدنا لمن كذب بالساعة سعيرا إذا رأتهم من مكان بعيد سمعوا لها تغيظا وزفيرا وإذا ألقوا منها مكانا ضيقا مقرنين دعوا هنالك ثبورا لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا። الله እነዛ በቂያማ ያስተባብላሉ አለ አላህ Subhanahu Wa Ta'ala። ወአዕተድና ሊመን ከዘበ ቢሳዓቲ ሰዒራ። በቂያማ ያስተባበለ ሰው በጣም የምታቃጥል የሆነች እሳት አዘጋጅተንለታል አለ አላህ። ከዛ ሓሏን ሲጠቅስ ብርቱነቷን ሲጠቅስ አላህ ኢዛ ረአትሁም ሚን መካን በዒድ ከርቀት ስታያቸው የጀሃነም ሰዎችን ጀሃነም የታዘዘባቸውን ሰዎች ስታይ ሰሚዑ ለሃ ለሷ ይሰሙላታል፣ ታሰማለች። ተገይظን ቁጭት፣ የቁጭት የሆነ ድምጽ፣ ወዘፊራ ፉጨት፣ ጮክ ያለ ድምጽ ከጀሃነም ይሰማሉ አለ ገና ሳይገቡ። ወኢዛ ኡልቁ ሚንሃ መካነን ضيقا ጠባብ የሆነ የተጨናነቀውን ቦታ ከእሳት በዛ ላይ ሲጣሉ አለ አላህ ሙቀረኒን አይ እጃቸው ወደ አንገታቸው ተጠፍሮ ታስረው ሲወረወሩ دعوا هنالك ثبورا እዛ ቦታ ላይ በጥፋት ይጣራሉ፣ በጠፋን ይላሉ።
ጠፍተን በተገላገልን ይላሉ። አፈር በሆንን ይላሉ። ባልነበርን ይላሉ። አላህ ከአላህ ዘንድ የሆነው መልስ ይመጣቸዋል። ላ ተድዑ اليوم ثቡራን ዋሂዳ፣ አንድ ጥፋትን አትጣሩ፣ ብዙ ጥፋት ተጣሩ ዛሬ እስቲ ይባላል። አይ አይጠቅማችሁም። ዛሬ እሳት ነው። ዛሬ ቀልድ አይደለም። ዛሬ እንደ አሁኑ ተለቃችሁ አይደለም። ዛሬ ተይዛችኋል። ወድዑ ثቡራን ከሲራ ነስአሉ ላህ الዓፊያ። አላህ ስብሓነሁ ወተዓላ ሱረት ሁድ ላይ فأما الذين شقوا ففي النار لهم فيها زفير وشهيق አለ አላህ። እነዛማ ሸቂ የሆኑት እድለብሶች ዱንያ ላይ ከሃዲያን እምቢተኛ የነበሩት ጀሃነም ውስጥ ዘፊር ወሸሂቅ ኡኡታ አላቸው፣ ይጮሃሉ። ጮክ ባለም ድምፅ ዝቅ ባለም ድምፅ ከጉሮሮም በሚወጣ ከሰውነታቸውም በሙሉ በሚወጣ በዛ ይጮሃሉ አለ አላህ። ሓላቸውን ሲጠቅስ ብርቱ የሆነ ሓል ላይ እንዳሉ አላህ ሲያስቀምጥ አላህ Subhanahu Wa Ta'ala ሌላ ቦታ ላይ ሓላቸውን ሲጠቅስ ወልለዚነ ከፈሩ بربهم عذاب جهنم وبئس المصير كلما ألقي فيها فوج سألهم خزنتها ألم يأتكم نذير سمعوا لها تغيظا وزفيرا إذا ألقوا فيها سمعوا لها تغيظا وزفيرا شهيقا وهي تفور. ጩኸት ይሰማሉ። ያንን ቅጣት፣ ያንን ጩኸት፣ ያንን ፉጨት፣ ያንን ጸጸት የበለጠ የሚያከብደው ደግሞ መላእክቶች ይጠይቋቸዋል። አለም ያቲኩም ነዚር፣ አስጠንቃቂዎች አልመጡላችሁም እንዴ? ቁርአን አልነበረም እንዴ? አላህን ፍሩ አልተባላችሁም እንዴ? ሲል ብለው ሲጠይቋቸው በላ ቀድ ጃአና ነዚሩን ፈከዘብና ይላሉ። እዛ ውሸት አይጠቅምማ። በእርግጥ አስጠንቃቂ መጥቶናል፣ መልእክተኛ መጥቶናል፣ ግን አስተባብለን እምቢ ብለን ነው ይላሉ። ፈዙቁ ይባላል። በክደታችሁ፣ በኩፍራችሁ፣ በእምቢተኝነታችሁ حال شديد። ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ስለዚህች እሳት ከድንጋይ ከሰው ልጅ የምትቀጣጠል እሳት ምን ትመስልሃለች? ወላሂ የዱንያ እሳት አላህ ይጠብቀን ከባድ ነች። ግን የጀሃነም እሳት ከሷ እጥፍ እጥፍ ነች። في حديث أبي هريرة في الصحيحين قال النبي صلى الله عليه وسلم ناركم هذه التي توقد ابن آدم جزء من 70 جزءا من نار جهنم. فقالوا يا رسول الله وإن كانت لكافية؟ قال بلى ولكن فضلت عليها ب69 جزءا አሉ ነብዩ ሰለላሁ ዐለይሂ ወሰለም። እቺ እሳታችሁ የአደም ልጅ የሚያቀጣጥላት አሉ ነብዩ ሰለላሁ ዐለይሂ ወሰለም ከጀሃነም እሳት ከ70 ክፍል አንድ ክፍል ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦች በጣም ከበዳቸው ሸዲድነቷ። የአላህ መልእክተኛ በቂ ነበረች እኮ አሉ። የዱንያዋስ አይመች አነሰች ለቅጣት? አዎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን ከዱንያዋ በ69 እጥፍ ትበልጣለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሽደት ናሪ ጀሃነም። እነዛ ከሃዲያን ተሰብስበው በፊታቸው ተዋርደው ታስረው ተጠፍረው ወደ ጀሃነም ይሄዳሉ። الذين يحشرون على وجوههم إلى جهنم أولئك شر مكانا። አላህ እነዛ በፊታቸው ወደ ጀሃነም የሚቀሰቀሱት ይራመዳሉ። ነብዩ ሰለላሁ ዐለይሂ ወሰለም ተጠየቁ፣ እንዴት በፊታቸው ይሄዳሉ ተብለው ሲባሉ ቃል ነብዩ ሰለላሁ ዐለይሂ ወሰለም الذي أقدره على أن يمشيه برجله في الدنيا أقدر على أن يمشيه بوجهه يوم القيامة። ዱንያ ላይ እንኳን ካለምንም አስገኝቶ በሁለት እግሩ እንዲሄድ ያደረገው አላህ የቂያማ ቀን በፊቱ ሊያስኬደው የበለጠ ቻይ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በላ ወዒዘት ረቢና ወመን የህዲ ላሁ ፈሁወ አልሙህተድ ወመን ዩድሊል ፈለን ተጅደ ለሁም አውሊያአ ሚን ዱኒህ ወነሕሹሩሁም የውመ አልቂያማ ዐላ ውጁሂሂም ዑምያን ወቡክመን ወሱማ ኩለማ ኸበት ዚድናሁም ሰዒራ አለ አላህ። እነዛማ የቂያማ ቀን በፊታቸው የታወሩ ደንቆሮ የማይሰሙ እውሮች የማያዩ ዱዳዎች የማይናገሩ አድርገን ወደ እሳት እንቀሰቅሳቸዋለን። ይነዳሉ፣ ይገባሉ፣ ይቃጠላሉ፣ ያራሉ። ኩለማ ኸበት ዚድናሁም ሰዒራ በጠፋች ቁጥር ሁላ መቀጣጠልን እንጨምርላቸዋለን። ወአዕተድና ሊልካፊሪነ ሰዒራ ሰዒር አሳማሚ የሆነች ቅጣት። ከዚያ ሲቀጡ በአንድ በኩላቸው በሁሉም በኩል ይዳረሳል ሲቀጡ፣ ያም ከመሆኑ ጋር ተገለባብጠው ይቀጣሉ። ቃል አላህ إن الله أعد للكافرين سعيرا قال الله بل كذبوا بالساعة وأعتدنا لمن كذب بالساعة سعيرا. سورة الأحزاب ላይ አላህ يوم تقلب وجوههم في النار يقولون يا ليتنا أطعنا الله وأطعنا الرسول. ፊታቸው ጀሃነም ላይ ሲገለባበጥ ሲያሩ ሲቃጠሉ ወዮልን ብለው ይላሉ፣ ይጸጸታሉ፣ ይመኛሉ። ምን አለ አላህና መላእክተኛውን በታዘዝን ኖሮ በሰማን ኖሮ ይላል። وقالوا لو كنا نسمع أو نعقل ما كنا في أصحاب السعير አለ አላህ። ምን ሰማ ቢሆን ኖሮ ይላል። ይሰማል እኮ ጆሮ ቀዳዳ የላቸውም ማለት አይደለም፣ ግን የመገንዘብ ምንባለውን ነገር ምንቀበል ቢሆን ኖሮ ምንገነዘብ ቢሆን ኖሮ ይሄ የተቀጣጠለ እሳት ውስጥ ምን ያደርገን ነበር ይላሉ። ጸጸት፣ ቁጭት ማለት ነው። ተቃጥለው ተቃጥለው ሲያልቅ ሲያልቅ ቆዳቸው አላህ ሌላ ቆዳ ይወጣል፣ ይቃጠላሉ። በዚህ ያው አካላቸው ነው፣ ያው የነበሩበት ነው፣ ያው ስራቸው ነው። إن الذين كفروا بآياتنا ከዛ በፊት አላህ فمنهم من آمن به ومنهم من صد عنه وكفى بجهنم سعيرا። ከነሱ ያመነም አለ የካደም አለ። ለእሳት ለቃጠሎ እንደ ጀሃነም በቂ የለም። በጣም የከፋ የሆነ ቅጣት ነው ማለት ነው። إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። አላህ እነዛ የካዱ በአላህ አንቀጾች ያስተባበሉ እነዛ አላህ እሳትን እናቀምሳቸዋለን ይገባታል። ኩለማ ናضጀት ጅሉዱሁም ቆዳቸው ተቃጥሎ በስሎ ሲያልቅ አላህ በደልናሁም ጅሉደን ገይረሃ ሌላ ቆዳ ይተካላቸዋል፣ ይወጣላቸዋል። ሊየዙቁ العذاب ቅጣቱን ሊቀምሱ አይላቀቁም። መች ይመስላችኋል? ዘላለም እኮ ወላሂ ከዚህ ጀሃነም ነጃ ለመውጣት እድሜህን ልክ በአንድ እግርህ ቆመህ አላህን እያመሰገንክ እያጠራህ እየሰገድክ ብትቆይ ከዛ ነጃ ብትወጣ ብዙ ነው አይባልም። ያንተ ዘላለማዊ የሆነ ቅጣት ነው። መውጫ የለም እኮ፣ ረዳት የለም፣ ሚያባብል የለም እኮ። ለዛ ነው አብዱላህ ብን ሙባረክ ያለው ወጣረት الصحف في الأيدي منشرة فيها السرائر والأخبار تطلع فكيف سهوك والأنباء واقعة عما قليل فلا تدري فيما تقع أفي الجنان وفوز لا انقطاع له أم الجحيم فلا تبقي ولا تدع تهوي بساكنها طورا وترفعهم إذا رجوا مخرجا من غمها قمعوا طال البكاء فلم ينفع تضرعهم فيها ولا رقية تغني ولا جزع لينفع العلم قبل الموت عالمه قد سال قوم بها الرجعى فما رجعوا አለ ዓብዱላህ ብን ሙባረክ ሼኽ الإسلام رحمه الله። وطارت الصحف የቅያማ ቀን ሐል ሲጠቅስ መዝገብህ ያ የስራህ መዝገብ ይሰጥሃል፣ ሁሉም ይከፋፈላል፣ በእጁ ይይዛል። والجبار مطلع والأخبار تطلع رب العالمين ያያል ያቃል ሁሉም ይሄ የሰራኸው፣ ይሄን ያጠፋኸው፣ ይሄን ያደረግከው ይሄ ተብሎ ይነገርሃል። ረብ الዓለሚን ያያል። ከዛ ምን ይላል? ፈከይፈ ሰሁከ እንዴት ከዚህ ትዘናጋለህ? አይቀሬ ነገር ሆኖ ሳለ አማ ቀሊለን ፈላ ተድሪ ፊማ ተቃኡ ከትንሽ ጊዜ በኋላ ስትሞት በየትኛው እንደምትወድቅ አታውቅም። አፊል ጂናኒ ወፈውዘን ላ እንቂጣዕ ለሁ ነስአሉ ላህ ዛሊክ ወይ ጀነት ላይ ነው ማይቋረጥ የሆነ እድለኝነት ያ አላህ ከዛ ያድርገን። አምል ጀሒም ወይ ደግሞ እሳት ነች። ፈላ ቱብቂ ወላ ተዳዑ አትተውም ወይ ደግሞ አቃጥላ መጨርስም እየተሰቃየህ የምትኖርባት የሆነች እሳት። ታህዊ ቢሳኪንሃ ጠውረን ወተርፋዑሁም እዛ እሳት ውስጥ ያሉትን ዘቅ ብላ ወደ ታች አርጋ የዘቀጠው ክፍል ላይ ከስር إن المنافقين في الدرك الأسفل من النار ولن تجد لهم نصيرا። ስቅ ከስር ያላል ከፍ ዝቅ እያረገች ትቀጣቸዋለች። إذا رجوا مخرجا من غمها قمعوا ከጭንቀት ከእሳት ካለው ወጣን ተገላገልን ብለው ሲያስቡ ይመለሳሉ፣ ይዘፈቃሉ፣ ይጣላሉ፣ ይነከራሉ፣ ይቀጣሉ ጀሀነም ላይ። قال الله كلما أرادوا أن يخرجوا منها من غم أعيدوا فيها በተጨነቁና መውጣትን በከጀሉ እንወጣለን ብለው ባሰቡ ቁጥር ሁላ ቅመሱ ይባላል፣ እዛው ቀጥሉ ይባላሉ። ተስፋ ቆርጠው እዛ ውስጥ اصبروا أو لا تصبروا سواء عليكم إنما تجزون ما كنتم تعملون። ከፈለጋችሁ ታገሱ፣ ሰብር አርጉ ወይ ሰብር አታርጉ፣ አንድ ነው። በሰራችሁ ትቀጣላችሁ፣ ጮሃችሁም አልጮሃችሁም መውጫ መጠጊያ የላችሁም ይባላል። እሳት እንጂ አይጨመርላቸውም። ሓሉ ጀሀነም የጀሀነም ሓል በጣም አስፈሪ ነው፣ ብርቱ ነው። ወጥቼ እገላገለዋለሁ ያልክ ነገር ምንም ቢከፋ እንኳን ተስፋ ታደርጋለህ። 10 ቀን፣ 5 ቀን፣ አንድ አመት የከፋ ቢሆንም የአንድም ቀን የእሳት ጀሀነም ግን ተስፋ ነው። ይሄ ጀሀነም ግን እቺ የጀሀነም እሳት ግን ሁሌም እየተቀጣጠለች በዛው ሐል ላይ ትቀጥላለች፣ ትዘወትራለች። ኻሊዲነ ፊሃ አላህ ዘውታሪዎች ናቸው እዛ ውስጥ መውጫ የላቸውም፣ መተንፈሻ የላቸውም፣ ማረፊያ የላቸውም፣ መተኛ የላቸውም። ቀን ከሌሊት ጀሂም ውስጥ። ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ትንሽ የጀሀነምን እሳት ሲጠቅሱ ምን አሉ? إن أهون أهل النار عذابا يوم القيامة أبو طالب يكون على جمرتين يغلي منهما أم دماغها تغلي منهما። በጣም ከጀሀነም ትንሽ ቅጣት የሚቀጣው አቡ ጣሊብ የኔ አጎት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሽርክ ላይ ስለሞተ ነብዩ ሰለላሁ ዐለይሂ ወሰለም ከማገዙም ጋር ነብዩ ሰለላሁ ዐለይሂ ወሰለም አማልደው ትንሽ ቅጣት የጀሀነም የሚቀጣው እሱ ግን አይወጣም፣ ካፊር ስለሆነ እዛው ነው። ከጀሀነም ትንሽ የሚቀጣው እሱ ነው። ሁለት ጫማዎች ከጀሀነም አሉት፣ በሌላው ሁለት ፍሞች የጀሀነም ፍሞች ላይ ይሆናል አሉ። ጀምረታን عند أخمص قدمه እግሩ ስር ላይ መሬት ስትረግጥ ከፍ የሚለው ቦታ አኽመስ ይባላል። ያ ቦታ ላይ ሁለት ፍሞች ይሆናሉ፣ በዛ ይቀጣላሉ። ይችላል የግሊ منهما دماغه አሉ። ከነዛ ጭንቅላቱ አናቱ ይንተከተካል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ትንሹ ነው። ወየራ أنه أشد أهل النار عذابا ጀሀነም ውስጥ ካሉት እሱ እንደሱ የሚቀጣ ያለ አይመስለውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ትንሹ ነው። ከባዱስ قال النبي صلى الله عليه وسلم في حديث عبد الله بن مسعود يؤتى بجهنم لها 1000 زمام مع كل زمام 70,000 ملك يجرونها። ጀሀነም የቅያማ ቀን ትመጣለች አሉ ነብዩ። ወብርዘት الجحيم للغاوين ትቀርባለች፣ ትመጣለች። የታዘዙ መላእክቶች እየጎተቱ ያመጧታል። እቺ ጀሀነም። ከዚያ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? 1000 መጎተቻ አላት አሉ ለጀሃነም زمام ማሰሪያ፣ እያንዳንዱን 70,000 መላእክት ይጎትታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። መላእክቶች 70,000 1,000ውን ማሰሪያ ይዘው ይጎትታል። እያንዳንዱን ማሰሪያ 70,000 መላእክት እየጎተቱ ያመጣታል። ፉጨት፣ ዛዛታ፣ ጫጫታ አላህ Subhanahu Wa Ta'ala። ለዛ ነው ሐዲስ ላይ የመጣው فيه ضعف ጀሃነም ተቀጣጠለች። ነብዩ ሰለላሁ ዐለይሂ ወሰለም قال فأوقد فيها حتى احمرت حتى اصفرت حتى ابيضت። ጀሃነም ተቀጣጠለች ቀይ እስክትሆን ድረስ፣ ከዛ ተቀጣጥላ ቢጫ እስክትሆን፣ ተቀጣጥላ ነጭ እስክትሆን ድረስ፣ ተቀጣጥላ ተቀጣጥላ ማለት ነው። እስካሁን እየተቀጣጠለች አለች። አሁን ያ ነው ቁጭቷን ፉጨቷን የሚያበዛው የቂያማ ቀን። ሐዲስ አቢ ሰዒድ አልኹድሪ ላይ قال احتجت الجنة والنار فقالت الجنة ما لي لا يدخلني إلا ضعفاء الناس ورذالتهم وقالت النار أوثرت بالمتجبرين والمتكبرين فقال الله فقال لهذه فقال الله للجنة أنت رحمتي أرحم بك من أشاء وقال للنار أنت عذاب أؤدب بك من أشاء ولكليكما علي ملؤها لأملأن جهنم من الجنة والناس أجمعين። እሳትና ጀነት ወደ ጌታቸው ተከራከሩ። ጀነት ምን አለች? እኔ ለምን ደካሞች ምስኪኖች ብቻ ነው የሚገቡኝ አለች። እሳት ደግሞ እኔማ በአምባገነኖች በኩራተኞች በነዛ በላጅ ተደርጌያለሁ አለች። አላህ Subhanahu Wa Ta'ala ጀነትን አንቺ ረህመቴ ነሽ አላት። አይ እዝነቴ ነሽ፣ ለፈለኩት በአንቺ አዝናለሁ። ለእሳት አላህ አንቲ عذاب፣ በሌላው عذابي አንቺ ቅጣት ነሽ ወይ ቅጣቴ ነሽ፣ የፈለኩትን በአንቺ ቀጣለው፣ ሁለታችሁም ትሞላላችሁ አለ አላህ። ቃል ገብቶላቸው። ለዛ ነው የቂያማ ቀን ሙእሚኖች ሁሉም ጀነት ገብተው አትሞላም ጀነት። እሳት ውስጥ የተቀጡትም በወንጀላቸው ጀነት መጨረሻ ላይ ገብተው ከዛ ክፍት ይኖራል። አላህ ቃል ስለገባላቸው ينشئ الله خلقا فيدخلهم الجنة بفضل رحمته። አላህ ፍጡራንን ፈጥሮ በዛም ቦታ ላይ ለጀነት ብሎ ያረጋቸው ጀነትን ይሞላባቸዋል። አማ እሳት አትሞላም። فيضع فيها رب العزة قدمه فيزوى بعضها إلى بعض فتقول قط قط هل من مزيد ጭማሪ ብላ ትጠይቃለች። አትሞላም። አላህ ማንንም አይበድልም። ምንም ያልሰሩ ሰዎችን አንስቶ እሳትን አይሞላትም። ረቡል ዒዛ እግሩን ያሳርፍባታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከፊሏ ወደ ከፊል ይተጣጠፍና በቃኝ በቃኝ ትላለች አሉ። አትሞላም። ያ ሁላ ከመኖሩም ጋር በዛ አካል ከመቀጣቱም ጋር ሁሉ ላኪን ሰፊ ነች። ሐዲስ ዑትበት ብን ገዝዋን ኹጥባው ላይ قال فإن الدنيا آذنت بصرم ولت حذاء ولم يبق منها إلا صبابة يتصابها أحدكم كصبابة الإناء فانتقلوا بخير ما بحضرتكم وإنكم منتقلون منها إلى دار لا زوال لها فانتقلوا بخير ما بحضرتكم ولقد ذكر لنا أن الحجر يلقى من شفير جهنم فيهوي فيها 70 خريفا لا يجد لها قعران. على عتبة بن غزوان خطبة رجع مكة صحابوች أمير نبر የበስራ ተጠቅሶልን እናንተ አለ እቺ ዱንያ ለመከር ሄዳለች፣ ጀርባ ሰጥታለች። የቀረችው ልክ እቃ ተጠጥቶ መጨረሻ ላይ እንደሚቀረው ጭላጭ እንደዛ ትንሽ ነገር ነው የቀራት ከዱንያ አልቃለች። ወደ ሌላ ሀገር መሄዳችሁ አይቀርም፣ ማትዟዟሩበት ዘላለም የሆነ ኑሮ የምትኖሩበት።
ፈንተቂሉ ቢኸይር ማ ቢሐضረቲኩም የቻላችሁትን ኸይር ነገር አብዝታችሁ ለዛ ሀገር ተዘጋጅታችሁ ሂዱ አለ። ወለቀድ ዙኪረ ለና በእርግጥ ተጠቅሶልናል ጀሃነም ላይ አንድ ድንጋይ ከጀሃነም አፋፍ ላይ ይወረወራል ይጣላል። ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱት ሐዲስ ነው። ፈየህዊ ፊሃ 70 ኸሪፈ 70 ዓመት ይዘቅጣል ከተጣለበት ይወርዳል ይወርዳል። ላ ዩድሪኩ ለሃ ቃዕራ ስሯን አውታችሁን አያገኝም። 70 ዓመት ሄዶ አይደርሳትም። ትልቀጧ አፈዓጅብቱም ወላሂ ለቱምላአን ተገረማችሁ ወይ ወላሂ ትሞላለች። ሐዲስ አቢ ሁረይራ ላይ في مسلم قال كنا مع رسول الله صلى الله عليه وسلم في مجلس فسمع وجبة فقال سمعتم هذا؟ قالوا نعم. قال هذا حجر ألقي من شفة جهنم من 70 عاما فالآن أدرك لها قعرا. ይሄን ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ባልንበት ድምጽ ሰማን አለ። የሆነ ነገር ሲወድቅ ሰምታችኋል ምን እንደሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አው ሰማን እኮ ብለው ሲሏቸው ይህ ድንጋይ ነው አሏቸው። ከጀሃነም አፋፍ ላይ የተወረወረ ከ70 ዓመት በፊት አሁን ነው የደረሰው ታችሁን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ታችኛው ክፍል ዘግቶ ጀሃነም ትችላለህ ይሄን ወላሂ ጠንካራ ብትሆን፣ ሀብታም ብትሆን፣ ድሃ ብትሆን፣ ገበሬ ብትሆን፣ ነጋዴ ብትሆን፣ አርቲስት ብትሆን፣ ሯጭ ብትሆን፣ ተጫዋች ብትሆን፣ መንግስት ቢሆን አስተዳደር ተራ ሰው ብትሆን፣ ትልቅ ብትሆን፣ ትንሽ ብትሆን፣ ዓለምን ብትገዛ ሁሉንም ከጀሃነም እሳት ነጃ ልውጣ ብትል ነጃ አትወጣም፣ አትችልም። ደካማ ነህ። አላህ ደካማ አድርጎ እሳትን ትልቅ አድርጎ መስጠንቀቂያ ምትፈራት አድርጎ አላህ Subhanahu Wa Ta'ala ፈጥሮሃል። ተመከር ያ አብዱላህ፣ እንመከር ወንድሞች፣ አንዘንጋ፣ አኼራችንን እናሳምር፣ ራሳችንን እንተሳሰብ። አላህ Subhanahu Wa Ta'ala ቁርአን ውስጥ ስለ እሳት ደጋግሞ መላልሶ ይጠቅስልናል። ሐታ ቀይሃቸው ምግላቸው ሳይቀር አላህ Subhanahu Wa Ta'ala እንዴት እንደሚፈስ ጀሃነም ውስጥ ዑሳረት አህል النار ከፊላቸው ሲጠሙ ሲቃጠሉ ጠጡ ይባላሉ። ከከፊላቸው ከዛ ከፈሰሰው ከሰውነታቸው ካካላቸው ምግል ከዛ እሳት አካላቸው እንዴት እንደሚሰቃዩ እንዴት እንደሚጮሁ እንዴት እንደምትጮህ ስታያቸው ያ ሁላ አላህ የሚነግረን ቁርአን ላይ ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ የሚመክሩን የሚገስጹን አላህን ልንፈራ ለአኺራ ልንዘጋጅ ስንቃችንን ልናስተካክል ነው። ጀርባችንን ከሸክም ልናቃልል ነው። አላህ ፊት ስንቆም ያም ያም በሐቅ እንዳይጠይቀን ነው። ተውበት እንድናደርግ ነው። ሁሌም ለሞት እንድንዘጋጅ፣ ሁሌም ለአኺራ እንድንሰነቅ ነው። ሁሌም የተስተካከልን ሆነን ውስጣችንም ውጫችንም አስተካክለን ያን ቦታ ስናይ እዛ ቦታ እንዳንደናገጥና ዛሬ ሰርተን ተሰንቀን በቂ የሆነውን ነገር ይዘን አላህን ለመገናኘት ረህመቱን ለመገናኘት ከእሳት ለመጠበቅ እንድንሰነቅ ነው ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣን ያታለለው ሰው ግን ይታለላል፣ ያታልላል። ልክ መጥቶ ያቺን እሳት ሲያዩት ሲገቧት ያኔ ተታለልን መስሎን ነው ይላል።
وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي.
አላህ ቃል ገብቶላችሁ ነበር ይላቸዋል። ሸይጣን እሳት ውስጥ ሰብስቦ እሳት ውስጥ ይመክራቸዋል፣ ያፌዝባቸዋል። ያጠመማቸውን ከሱ ጋር ማገዶ ያረጋቸውን ሁላ እኔ ምን አረኳችሁ? አላህ ቃል ገባላችሁ፣ ነገራችሁ፣ እኔ ቀጠርኳችሁ፣ አላህን እምቢ ብላችሁ እኔን ታዘዛችሁ፣ ምንም አልጠቅማችሁ። ማ አንቱም ቢሙስሪኺ ወላ አና ቢሙስሪኺኩም፣ እኔም ረዳችሁ ሙጊሲኩም እርዳታን ልሰጣችሁ አልችልም፣ ልትረዱኝም አትችሉም፣ የራሳችሁ ጉዳይ፣ ዋናው አብሮ ሆነን ይላል። እዛ ውስጥ አጠመመ አፌዘ ማለት ነው። አብሮ ይቀጣል።
እሱ ነበርክ ማለት። የአላህን ትእዛዝ ችላ ስትል፣ የአላህን ሰላት ችላ ስትል፣ የአላህን ዲን ችላ ስትል፣ የአላህን ቁርአን ችላ ስትል ሸይጣንን እያስደሰትክ ለዛ ቀን በዛ እሳት ውስጥ ሆኖ አግኝቶ እዛ ቦታ ላይ ሳያፌዝብህ አላህን ፍራ፣ ጌታህን ፍራ። አላህ ኸይሩን ቃል ይገባልሃል ዱንያም አኺራም ላይ፣ ወደ ኸይሩ ያመላክትሃል ዱንያም አኺራም ላይ። ራስን እንድታድን በል ቤተሰብህን قوا أنفسكم وأهليكم نارا። ሸይጣን ግን ያታልልሃል፣ ተስፋ ይሰጥሃል፣ አብሽር ትኖራለህ ይላል፣ አብሽር ታስተካክላለህ፣ ገና እኮ ነው ጉዳዩ፣ እንዲህ ነው፣ በዛ ነው፣ በዚህ ነው ብሎ በዛ መሃል ላይ ወሒለ በይነሁም ወበይነ ማ የሽተሁን እንዳለው አላህ እነሱና የሚፈልጉት መሃል ይጋርዳል። ነቢዩም ሰለላሁ ዐለይሂ ወሰለም ሁሌም ያስጠነቅቃሉ። ኢብኑል ቀይም ረሂመሁላህ ምን አለ? አላህ ቀልብን ሲፈጥር በተለያየ መልኩ ፈጥሮታል። ጥሩ ቀልብ ያለው ሰው የሙእሚን ቀልብ በትንሽ ይመከራል። አንዳንዴ በራሱም አስቦ ይመለሳል፣ ይመከራል። ሁሌም አይዘናጋም። ሁሌም ትምህርት የሚወስድ ሰው ነው የሚሆነው ሙእሚን፣ አዋብ ረጃ። ከዛ ከተሳሳተ ቁርአን ሲሰማ ይመለሳል፣ ሐዲስ ሲሰማ በዛ ይመከራል፣ በቁርአን በሐዲስ ይገሰጻል። ካልሆነ በሙሲባ ይመከራል፣ በፈተና አላህ ዱንያ ላይ ፈትነዋል እንዲመለስ። ካልሆነ በዚህ ሙሲባ፣ ካልሆነ የቀረ ነገር ካለ አላህ በሚደርስበት ሙሲባ ወንጀልን ያብስለታል ቀልቡ። ከዛስ የቀረውን እምቢተኛውን ቀልብ ማቅለጫ አላህ Subhanahu Wa Ta'ala ያን ደረቅ ቀልብ ማቅለጫ እሳት ፈጥሯል። እቺ ጀሃነም እሳት እነዛ እምቢተኛ፣ ኩራተኛ፣ እልህኛ፣ አምባገነን የሆነውን ትዕቢተኛውን ቀልብ ማቅለጫ ነው። አላህን Subhanahu Wa Ta'ala እንፍራ፣ እናስተካክል። ይህ ሁላ ትምህርት ይስጠን። የሞቱ ሰዎች እሳትን ያዩት ቀብርም ውስጥ ያለው ከጀሃነም እሳት ትንሽ የሆነው ማለት ነው። ቀብር ውስጥ የሚቀጡት እንኳን ዱንያ ቢመለሱ ይሄን እድል ቢያገኙ ሁሉን አስተካክለው ሁሉን ሰርተው መልካም መልካሙን አብዝተው መሄድን ይመኙ ነበር። ወለኑዚቀነሁም ሚን العذاب الأدنى دون العذاب الأكبر لعلهم يرجعون። አላህ ከትንሹ ቅጣት ዱንያ ላይ እንቀጣቸዋለን። ከትንሹ ቅጣት፣ ትንሹ ቅጣት ቀብር ውስጥ ይቀጣሉ። ከትልቁ ቅጣት በፊት አኼራ ላይ ከሚጠብቃቸው ወደ አላህ እንድትመለስ ነው። አላህ በዲንህም ትመከራለህ፣ በአካልህም መከራ ይበዛብሃል፣ በልጆችህም በገንዘብህም በቅርቡም በሩቁም አላህ እንድትመለስ ነው። ግን አንዴ ከተያዝክ ግን አንዴ ጀሃነም ግን በጣም ከባድ ነው። አላህ Subhanahu Wa Ta'ala ነጃ ይበለን። አላህ ዲናችንን ያሳውቀን ያስገንዝበን፣ በዛም ቆመን አላህ ወዶልን የምንገናኝ ሰዎች እሱን አላህ ያድርገን። نسأل الله لنا ولكم التوفيق والحمد لله رب العالمين. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.